አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
አባቴ በኖረ ብለህ ለምን ታዝናለህ የኔ ልጅ፣ አትዘን ብዬ ማጽናናት ጀመርኩኝ። ልጁ አባቱ በህይወት የለም፣ እናቱ ደግሞ በካንሰር ህመም ተይዛለች እና እየተሰቃየች ነው። በዚህ መሀል ታዲያ በጣም ያዝን ይተክዝና ህይወት ፍትህ የለበትም፣ life is so unfair ይለኝ ነበረ። እንዴ እንዴት እንደዛ? አባቴ በህይወት የለም፣ ሞቷል። እኔን አላሳደገኝ። እናቴ ደግሞ ያለችኝ አንድ ጠንካራ ደጋፊ አሳዳጊ እሷ ናት። አሜሪካ ሳለሁ እኔ ማንም ዘመድ አላውቅም። ከኢትዮጵያ በልጅነቴ ስመጣ አገር ቤት ብዙ ዘመዶች ነበሩን። አሁን ግን እዚህ ማንም ዘመድ የለንም። በዚህ ውስጥ ታዲያ አንድ አለችኝ የምላት እናቴ አመማት። ትወጣለች፣ ትሮጣለች፣ ትረዳኛለች። ደከመኝ አትልም እናት። ያን ደግሞ እውነት ልንገርሽ በጣም ነው ማመሰግናት። ግን ሳታውቀው በድንገት ታማ ይኸው አልጋ ላይ ነው የምትተኛው አለኝ እና ተከዝኩኝ፣ በጣም ተከዝኩ፣ አዘንኩኝ። በዚህም የተነሳ ማሪዋና ማጨስ ጀመርኩ። ከማይሆኑ ጓደኞች ጋር ማሪዋና በነፃ ከሚሰጡኝ ጋር ተገናኘ እና ለዚህ ነው እዚህ ውስጥ የገባሁት፣ መጽናኛ፣ መደገፊያ፣ እንዲሁም ደግሞ የእናቴን ሐዘን መርሻ ነው አለኝ። የኔ ልጅ፣ አንተ እናትህ ምን ያህል እንደለፋች ታውቃለህ? ምን ያህል ከልጅነት ጀምሮ ይዛ እንደሮጠች፣ የገባህን የምትለውን ነገር ሁሉ በትምህርቱ፣ በስፖርቱ፣ በመዝናኛው፣ በማህበራዊ ህይወቱ እንዴት እንደለፋች ታውቃለህ። እና ታዲያ እሷ አልጋ ላይ ታማ ስትውል አንተ ቀርበህ ማስታመም፣ አንተ ቀርበህ አይዞሽ እናቴ አለሁ፣ ተምሬ እኔ ደግፍሻለሁ እንደማለት ማሪዋና ውስጥ ገብተህ ቀን ከሌት ከማሪዋና ጋር ተጣብቀህ እንዴት ነው ማየህ? እስቲ አንተ ንገረኝ። በዚህ አይነት መልኩ ችግሮችን ሊፈቱ ይችላል? በዚህ አይነት መልኩ በእውነት ሐዘንን እስከ መጨረሻ ትረሳለህ? እናትህ ደግሞ እኮ በካንሰር ታመመች ማለት ትሞታለች ማለት አይደለም። ለካንሰርም እኮ ሕክምና አለ። ከካንሰር የዳኑ ብዙ ሰዎች አሉ። እና እንዴት እንደዚህ አሰብካል? እኔ እንደዚህ ያሰብኩት ነገሮችን አብራርቶ የሚነግረኝ ሰው የለም። ሁሉም ሰው ድብቅብቅ ድብቅብቅ ልጅሽ አይስማ ነው የሚለው። በዚህ የተነሳ የከፋ አደጋ ውስጥ እንዳለች ነው የሚሰማኝ። እናቴን ካሁን ካሁን ሞተች ብዬ ሳቀቃለሁ፣ አዝናለሁ። ሐዘኑ ደግሞ በህይወት እያለች ነው የጀመረኝ። ይኸው አሁንም ይጎዳኛል። ለዚህ ነው እኔ ማሪዋና ውስጥ የገባሁት። ምን ይሰራልኛል እኔ ማሪዋና አለኝ። እና የኔ ልጅ አንድ ነገር ማወቅ አለብህ። እናትህ የደከመችበትን ትምህርት እላይ ማድረስ አለብህ። እናትህ የለፋችበትን ምግባርህን፣ ጥሩ ባህሪህን፣ ጥሩ ከሰዎች ጋር ያለህን ቀረቤታ አፈር ላይ አትጣለው፣ መሬት ላይ አትጣለው። ያ ሰው እናትህ እያለች በህይወት መልካም ነገር አሳያት። እናትህን ደስ አሰኛት። ምግብ ስራና መብላት የምትችለው እስቲ እማዬ ይሄን ብይ በላት። መብላት ካልቻለች ከውጭ ምግብ ይዘህ፣ የሚጠጣውንም ይዘህ፣ አበባውንም ይዘህ እማ ደህና ነሽ እንዴት ነሽ በላት እንጂ ተክዘህ አታተክዛት። ተክዘህ አዝነህ አታሳዝናት። ማሪዋና እየጨስክ ቤቱን እያሸተትክ እኔ ህመሜን ላስታምም አንተ እንዳስታምም እንድትል አታድርጋት። እናት እናት ናት፣ መተኪያ የላት። አዎ፣ እንዲ አባትህ ስለሄደ እኮ ነው ድጋሚ ያላገኘኸው አይደል? ስለዚህ እናትህ ደግሞ ድጋሚ እንዳታጣት መበርታት አለብህ። አሁን ደግሞ በ2 ዓመት ውስጥ ኮሌጅ ትሄዳለህ። ይሄን የማሪዋና ሱስ ይዘህ ከሄድክ ይበልጥ ትጎዳለህ። ይሄን የማሪዋና ሱስ ይዘህ ከሄድክ አንተም ጤናህ ይጎዳል፣ ኮሌጅህንም መማር ያቅትሃል። ስለዚህ መፍትሄ ምን ይመስልሃል? እባክህን አልኩት። ቁጭ ብለን የልባችንን እያወራን ነበረ እና ምን አለኝ መሰላችሁ? ብዙ አሰበ፣ ካወጣ ካወረደ በኋላ ወንድ ልጅም እንደዛ ሲያለቅስ አይቼው አላቅም። እምባውን እንደ ውርድ ካረገ በኋላ ትክክል ብለሻል፣ ጊዜ ግን ስጪኝ አለኝ። I need time አለኝ። ምን ያህል ጊዜ አልኩት። መወሰን ዛሬ ነው፣ ለውጥ ማምጣት ዛሬ ነው። ምን ያህል ጊዜ አልኩት። 6 ወር እፈልጋለሁ፣ ቢያንስ 6 ወር አለኝ። እና በዛ ተለያየን። እናቱም ደህና ናት፣ መድኃኒት ትወስዳለች፣ እንክብካቤ የሚያደርግላታል። ግን የማሪዋና ሱስ በጊዜ በቶሎ ሊጨርሰው አልቻለም። ስለዚህ ወጣት ልጆች በብዙ ፈተና ሲያልፉ፣ ቤተሰባቸው ውስጥ ህመም ሲኖር፣ ፍቺ ሲመጣ፣ አካባቢ ርቀው ማያውቁት አካባቢ ሲሄዱ፣ የአባትና የእናት ከስራ መባረር፣ ከስራ መውጣት ሲመጣ፣ በቤተሰባቸውን ኑሯቸውን የሚያናጋ ነገር ሲመጣ ትካዜ ይገባሉ፣ ሀዘን ይይዛቸዋል። በቃ መፍትሄ ብለው የሚያገኙት ሀሽሽንና drug ውስጥ፣ ሲጋራ ውስጥ መግባት፣ አልኮል መጠጣት ነው የነሱ ከአካባቢያቸው የሚነግሯቸው እሱ። ስለዚህ ወላጆች እንዲህ አይነት ነገር ሲከሰት ልጆቻችንን በፊት ለፊት አድርገን ልንመክራቸው ይገባል። ደስታም ቢሆን ሀዘን ጊዜያዊ እንደሆነ፣ ማጣትም ቢሆን ማግኘት ጊዜያዊ እንደሆነ፣ ደስታም በሀዘኑ ሀዘንም በሀዘኑ በመጠኑ መሆን እንዳለበት ማስረዳት አለብን። ልጆች ከእውነታው መለየት የለባቸው። ልጆች እኛ ሮጠን ከምናሸንፈው ዓለም እውነታ ማራቅ የለብንም። ያለውን ሁኔታ መግለጽ ግን ያን ሁኔታውን ሁሉ ያለውን እውነታ እንዴት ማሸነፍ እንደሚችሉ ማስረዳት አለብን። ልጆች ለእኛ ትልቅ ስጦታዎቻችን ናቸው። አክብረናቸው ተንከባክበናቸው የምንይዛቸው ነው። ግን ልጆችን ስንንከባከብ ማለት ከክፉ እየከለልን በጎ በጎ ብቻ የምናሳይ ከሆነ ልጆቻችን ይታለሉ ይሞሉና የሆነ የማይፈነዳ bubble ውስጥ በቃ የራሳቸው ዓለም የማይነካ ዓለም ውስጥ መኖር ይጀምራሉ። ያን ጊዜ ያ ዓለም ሲደረመስ፣ ያ ዓለም ሲናድ ጤናቸው ይቃወሳል፣ አእምሯቸው ይቃወሳል፣ አካላቸው ይቃወሳል፣ ተስፋቸው ይጨልማል። እኛን እኔ እነሱ ዓለም። ስለዚህ ያለው ሁሉ እናሳያቸው። እኛ በህይወት ብንኖር መልካም፣ ከሌለንም ደግሞ እነሱ ጎበዞች ሆነው መኖር እንዳለባቸው፣ ትምህርታቸው፣ ስራቸውን፣ ቤተሰባቸውን አስተዳድረው ኃላፊነት ወስደው መኖር እንዳለባቸው ማወቅ አለባቸው። ይሄንን ነው ማስረዳት ያለብንና ይሄ ልጅም የተመካከረውን ነገር ወስዶ በተግባር እንደሚያውለው ተስፋ አለኝ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።